መጀመሪያ እነዚህን ልጆች አንቺ ነሽ ደላላውን ያገን አብረሽ ነበር የምትሰሪው ከደላላው ጋር፣ ሁሉን ነገር ነግሮኛል። By the way ደላላው።
لا لا ወላሂ ውሸት እንደሆነ እሱን አምነሽ ነው እንትን የምትይው። 70,000 ብር፣ 80,000 ብር እያለ 9,000 ድራም የጠየቀ ነው እንደ እውነቱን የሚነግርሽ።
ዘምዘም፣ ዘምዘም፣ አንቺና ደላላው አብራችሁ ትሰሩ እንደነበረ።
ወላሂ ላልሰራ፣ ወላሂ አልዓዚም እንደው ሀገር አያስገባኝ፣ ወላሂ ላልሰራ እንዴ እየነገረሽ አይደለም እንዴ? 70,000 ብር ሰጥቻታለሁ። በኢትዮጵያ ያለውን እኮ ባለ አካውንቱን አቀርባለሁ ብያለሁ። ግን የእነሱ ህይወት ስለሚቀድም የልጅቱን ህይወት ላስቀድም ብዬ ነበረ እንጂ እኮ ወላሂ ወላሂ አልዓዚም እያልኩ እየማልኩልሽ አይደል? እንደ ሙስሊም አይደለም እንዴ? ነገ ጧት እኮ እኔ ታስሬ የምሄድ ሰው ነኝ። እኔ ጋር ስራ አልሰራንም እሱ ጋር።
ችግር የለውም። እሺ፣ እስከ ዛሬ ስንት ሰው አምጥታችኋል አብራችሁ ከሱ ጋር?
ምን ስንት ወር አለ ጓደኛዬን አመጣ። ከጓደኛዬ ቀጥሎ እነዚህ ልጅ የሰጠሁት በቃ ሀላስ ወላሂ የማውቀው ታሪክ የለኝም። ያወቅኩትም በመዳሜ ነው።
እሺ ልንገርሽ፣ እሱ ደግሞ ያለኝ ልጆች ተሰጪ ነበረ፣ ከልጆቹ ገንዘብ አንቺ ትጠቀሚ እንደነበረ እሱ ያለኝ።
እና በምን አምልጥ? ቆይ።
ለምን ትንጣጫለሽ? ለምን አታዳምጭም? መጀመሪያ እኔ ረጋ ብዬ ዘምዘም ዘምዘም አዳምጠሽ መልሽ።
ላ ስለሽ እሱም ምክንያት
መጀመሪያ አዳምጪ። ደላላው ያለኝ አንቺ ከልጆች ታገናኝ እንደነበረ፣ እነዚህ ልጆች ደግሞ ከነዚህ ልጆች ደግሞ አንቺ ብር ትቀበይ እንደነበረ፣ አንቺ ገንዘብ ትቀበይ እንደነበር ከልጆቹ እና እሱም ይቀበል እንደነበረ ነገር። እንደዛም ሆኖ ግን እኔ በአንቺ ጥፋት ምክንያት ልጆቹ እንዳይጎዱ ብዬ ቪዲዮ ሰራሁኝ፣ ድምፅ ሆንኩኝ። ቪዲዮ መስራት ሲያይ፣ ቪዲዮ viral መውጣቱን ሲያይ ደላላው ቪዲዮን አጥፊ ብሎ ሰደበኝ፣ እኔን ዛተብኝ። ምንም አታመጣም እነዚህ ልጆች ያሉበትን እስካላስታወቅክ ድረስ አልኩት። በኋላ ላይ እሺ ቪዲዮን ታጠፊልኛለሽ፣ ልጆቹ ቪዲዮ ቀርጸው እንዲያደር እንዲልኩ ካረኩ አለኝ። አዎ አልኩት። ቪዲዮ ቀርጾ ላከልኝ። ልጆቹ ቪዲዮ ተቀርጸው አለን በህይወት ደህና ነን እየሰራን ነው ብለው ያንን post አረኩኝ ቤተሰቦቻቸው ጋር እንዲደርስ በጥያቄሽ መሰረት። የልጆቹ
እሱን እኮ
ቆያ የልጆቹ እናትና አባትና ቪዲዮ ስላመጣሽ እንደዛ ሰድቦኝ ዝቶብኝ እኔ ለእነሱ ድምፅ መሆኔን አልተውኩም። ከዛ በኋላ እነሱ ደህና መሆናቸው ከታወቁ በኋላ ጠፋሽ ጠፋሽ ጠፋሽ። አሁን
አልጠፋሁም ውዴ አልጠፋሁም። ኤምባሲ ሂጄ እኮ ነው ፖሊስ ጣቢያ ሄጄ አልሽኝ። ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ሄጄ ስደውልለት አያነሳም አያነሳም ብዬ record እንዲያረኩልሽ ደግሞ ኤምባሲ ሄጄ አልሽኝ። ኤምባሲ ሄጄ ወላሂ አልዓዚም ነው የምልሽ፣ ኤምባሲ በሶስተኛ ወሩ ነው መልስ የሰጠኝ። ከውጭ ጉዳይ ሚኒስትር ደብዳቤ ጽፎ ያስገቡና ኩብራ ትግባ። ያው ኩብራ ደህነኛ አይደለችም ነው የተባለው አይደል? በሰዓቱ ቪዲዮ ላይ ከውጭ ጉዳይ ሚኒስተር ደብዳቤ ተጽፎ ይግባ፣ ቤተሰብ ያስገባሉ። ቤተሰብ ጽፎ አስገባ። አስገብቶ በሶስተኛ ወሩ ነው መልስ የሰጡት። ወደዛ ራሱ ወደ ደብዳቤ አሁን መልስ አልተሰጠም። ግን እንደዚህ እኮ ነው አሁን የአንድ ሰው ህይወት ዝም ብሎ እኔ በጣም ነው የሚያሳዝነኝ። ወላሂ አንድ ሰው እኮ ላይሳሳት አልተፈጠረም። ሰው መላእክት አይደለም፣ ፍጹም አይደለም። ተሳሳትኩ፣ ሰጠሁት። ጀማነሽ አሁን ወታ ኸላስ በቢሮ በተክቢር ቢሮ ገብታ ትክክለኛ በሆነ መንገድ ገብታ እየሰራኝ ነው ጀማነሽ። ኩብራን ግን ጀማነሽ አለ ኩብራ አለችበት ቤት ጀማነሽን ለ4 ቀን አስገብቷታል እዛ ቤት። ከዛ ገብቼ ኩብራኖች ያለችበትን ሁኔታ አይቻለሁ። የምትችይ ተሆነ ኩብራን አስወጪ። ልብስ የምታጥበው በእጇ ነው። ብርድ ልብስ የምታጥበው በእጇ ነው። የቆየ ሰራተኛ አለች፣ ትመታታለች በቻርጀር እየተመታች ነው ያለችው። እና ዘምዘም ባክሽ ድምፅ ሁኝ አለች። እሺ ምን ላድርግ? የት ልሂድ? ውሽስ ምጅ ሀቢባ ምንም እኮ ማድረግ አልችልም። አሁን እቺ ሴትዮ በ4 ወር cancellation ወረቀት ትሰጠኛለች እንዴ? ኢጃዛ ቤት ለመሄድ እሷ cancellation አትሰጠኝም። ገና አዲስ ነኝ። 6 ዓመት ከሰራሁበት ቤት መጣሁ። ዘምዘምን ፖሊስ ይዤ እየመጣሁ ነው ብሎ አስከንስሎ አስወጥቶኛል።
እኮ ይኸውልሽ ዘምዘም፣ ራስ ወዳድነትሽን ተመልከቺ። ሲያስወጣሽ ኢጃዛ ቤት ሆነሽ መጀመሪያ የኮብራን
እጄ ኢጃዛ ቤት ሁኜ ፖሊስ ጣቢያ ሄድኩ፣ ኤምባሲ ሄድኩ፣ ቀጠሮ ይዤ ስራ መጣሁ።
ስራ መግባት አልነበረብሽም። ይራበሽ፣ ተቸገሪ። እሷን ሳታስወጪ አንቺ ነሻ ምክንያቷ። አንቺ ነሻ።
እነሱ ደብዳቤ ተገባ እናስገባታለን አሉ። እኛ ኤምባሲዎቹ ደብዳቤው ተገባ እናስገባታለን አሉ። ወሩ አለቀ።
ራስ ወዳድ ስለሆንሽ ነው። ወጥታ እስከምታያት ስራ መግባት አልነበረብሽም። አሁንም ስራ ጥለሽ ውጪ። የእሷን ህይወት እስክታስተካክይ እስከምታስወጫት ድረስ። እንዴ ከአንቺ በላይ እኮ ኃላፊነት ያለበት የለም በኮብራ ህይወት ጉዳይ።
እኮ እኔ ወጥቼ አሁን ወደ የት ነው የምሄደው? እሺ ቆይ ሀብዬ ቆይ እስኪ ንገረኝ። ኤምባሲ
ኢጃዛ ቤት ተቀመጭ።
ተቀምጠሽ እኮ እንደው ብታዩ እኮ በጣም ታዝን። ተቀምጠሽ ፋይዳ የለውም። ተቀምጬ እኔ ቀራማ እስከምገባ ድረስ ተቀምጬ ምንም ያገኘው ፋይዳ የለኝም እኮ ሀቡዬ።
እኮ ፋይዳ አታገኚ ብቻ የጀማነሽን የኮብራን ህይወት አድኚ።
ፋይዳሽን አይደለም ማሰብ ያለብሽ። አንቺ ስትፈልጊ ቀራማ ውስጥ ግቢ፣ ስትፈልጊ ስራ አጪ፣ ይሄንን ዋጋ የመክፈል ግዴታ አለብሽ። ለምን አንቺ ነሽ ይሄን ደላላ ያገናኘሻትና ያመጣሻት። አንቺ ነሽ ኃላፊነት ወስደሽ ኢማራት ያመጣሻት። ስለዚህ የዚችን ልጅ ህይወት የማዳን እዳ አለብሽ። ያንቺን ኃላፊነት ሌላ ሰው ላይ ለመጣል አትሞክሪ። ያንቺን ኃላፊነት ለመጣል ሞከርሽ። ያንቺን
አብይ ኤምባሲ ምን እንዳለ ታውቂያለሽ? ከኤምባሲዎቹ ምን እንደተባልኩ ታውቂያለሽ? በ record አባትና ልጅ መካከል ምን አገባሽ? አባቷንና ልጅቱን አገናኝቻለሁ ደህና ነኝ ብላለች። ልክ እንደ አንቺ እንደ በፊቱ በስልክ ብቻ ማለት ነው። እና ሶስተኛው ወገን ምን አገባሽ ከአባትና ከልጅ በላይ ምን ልትሆኚ ነው አለኝ ኤምባሲ ማለት ነው። አሁን ከኤምባሲ በላይ ወደ የት ልሂድ ብለሽ ታስቢያለሽ? ቆይ
እንጃ እኔ እውነት ግራ ገባኝ።
ወላሂ የልጅቱን ችግር ያለችበትን record ያረኩላቸው፣ የጀማነሽን record ወደ ኤምባሲ ላኩላቸው። ያለችበትን ሙሲባ ሁሉ ነገርኳቸው። አንቺ ምን አገባሽ? ሶስተኛ ወገን የገባሽው ለምንድን ነው? ከእናትና ከአባት መካከል ምንድን ነሽ አንቺ አለኝ።
እኔ ነኝ ያመጣኋት። እኔ ስላመጣኋት ኃላፊነት አለብኝ።
ነግሬ ተናግሬ እኔ ነኝ እኔን ነው ለእኔ ነው እነሱ scan የሰጠችኝ እዚህ የባሏ እህት ብትሆንም scan ኡን ወደ ደላላ ያራመርኩት በእኔ ስልክ ነው። ስለዚህ እባክህ ብለው እኛ ሄደን አይተናታል፣ ደህና ናት። ሶስተኛ ወገን አንቺ ምንድን ነሽ አለኝ። ጀማነሽ ከዛ ወዲህ ገብታ 4 ቀን እዛ ቤት ሰርታ ወጣ። እባካችሁ ያለችበት እንደዚህ ሁኔታ ነውና በኢትዮጵያዊነት አምላክ እባካችሁ ብዬ ኤምባሲዎቹን ለመንኳቸው። ኤምባሲዎቹ ጋር እኮ እኔ 3 ወር ሙሉ አላቋረጥኩም ሀቡዬ፣ ወላሂ አልዓዚም ነው የምልሽ፣ አቋርጬ አይደለም። ግን እነሱ ይሄን መሰጡኝ። አሁን እኔ ይሄን ስራ ትቼ መውጣቱ ሞብላዝ እወጣለሁ፣ ግን ወጥቼ ወደ ማንም መዲው ከኤምባሲ በላይ።
እሺ ቆይ ጀማነሽ ኮብራ ናታ። ጀማነሽ ወታለች፣ ሰላም ናት አሁን።
ጀማነሽ خلاص ወጥታ ተክቢር ቢሮ ገብታ እዛው አድርሳ እሱ ተደውሎለት በስራ ገብታ እየሰራች ነው። خلاص ኮብራ ናት አሁን እየሰቃየች ያለች።
ኮብራ ስልክ አላት፣ ስልክ አላት የላትም?
ችግሩ እሱ አይደል እንዴ? ስልክም የላትም ደመወዝም የላትም። ሀብዬ ወላሂ የወር ደመወዝ ልኳል። ልክ እንደ ጀማነሽ።
የቤቱን location ታውቂያለሽ? የቤቱን location?
የቤቱን location አላውቅም ወላሂ። ያን እንትን
እንርዳት አሁን እኛ።
የፓስፖርት ቁጥሩ አለኝ።
ኤምባሲ ምን አገባኝ አላላልሽም? ኤምባሲ ለአባቷ ደህና ነኝ ብላ ቪዲዮ ልካለች። አያገባኝም በቃ አባባትና ልጅ ምን አገባኝ አላላልሽም?
እኮ ምን አገባሽ አባትና ልጅ መካከል ገብተሽ ሶስተኛ ወገን አለኝ ኤምባሲ። ይሄን ታዲያ ብዬ ዝም ታልኩ በኋላ ጀማነሽ ከዛ ወዲህ እዛ ቤት ገባቻ። ኩብራ ዘንድ ገብታ 4 ቀን ሰርታ ወጥታለች።
ለና ጀማነሽ ለምን ይዛት አልወጣችም? ለምን ራሷን ብቻ አዳነች እቺ ጀማነሽ?
ጀማነሽ ራሷን ይዛ ወጣች። ያቻ አልወጣችም።
እና ያክስቷ ልጅ ጀማነሽ ጠላት የወጣችው እኛን የምታስጨንቂን እኛ ባዳዎቹን ምንድን ነው የምትይን? ምን ሁኑ ነው የምትይን? አሁን እኛን
በኢትዮጵያዊነታቸው ነው እንጂ በዝምድና መች መጣሁ እኔ
ድረስ እኔ እኮ
ወላሂ እኔ እኮ በኢትዮጵያዊነት ሁሉም ዘመን አሁን ይሄ ሁሉ ኢትዮጵያ እከነስልሻለሁኝ አሁን የወር ደመወዝ ይላክልሻል፣ አሁን የወር ደመወዝ ይላክልሻል እያሉኝ እያስፈራሩኝ ነው ያሉት። መጨረሻ ላይ ደግሞ ልውጣ ስል ከነስልሻለሁ ነው የምትለው። ጀማነሽ ወጣችሁ እኮ በቢሮ ስላስገባት እሱ መልሳ በቢሮ መልኩ ነው የወጣችው። ያችኛይቱ እኮ ጀማነሽ ከመጀመሪያ ቤት ስወጣ ኸላስ ዝም ብላ በራ ነው የወጣችው። ፖሊስ ነው ያገኛት። አሁን እንዲያው በፈጠራችሁ በኢትዮጵያዊነት አምላክ አንድ ነገር ላይ አድርሶኝ እኔ ከእናንተ ውጭ ፊትም ቢሆን በህይወት መኖራቸውን መፍትሄ ያገኘው በእናንተ ነው። በአላህ እንደው ኢትዮጵያውያን በሙሉ ቤተሰብም ሊጋደልብኝ ነው በፈጠራችሁ። You live.
نسوي عشان
Yeah. ما في شيء.
ውዶቼ እስከዛ ድረስ ሀቢባ ጎን ባለው እንትን ልብ ቅርጽ member እየሆናችሁ፣ member ኡ ምንም አልሄደም ዛሬ። Let's go guys, member እየሆናችሁ አንድ coin ናት። Let's go guys።
ዘምዘም እኮ ደሜን ከፍ አደረገችው። ብስሚላ እና ወይ አንቺ!
Thank you ኤሚ።
እኛ ኮሚሽን የበላን እኮ አስመሰልሽው። እሺ ምን
እንደዛ አይደለም ሀብዬ፣ እኔ እንደ ኮሚሽን ምናምን ምናምን አይደለም ውዴ።
ምን መርዳት የምንችል፣ በጣም አዝኛለሁ ወላሂ፣ በጣም በጣም ኮብራ በጣም አሳዝናኛለች። ግን በምን መንገድ ነው ልንረዳት የምንችለው? Location ኗ የለሽም፣ ስልክ ቁጥር የላትም። ኤምባሲ ደግሞ ደህና ነኝ ብላ ቪዲዮ ስለላከች፣ እኔ ቪዲዮ ሰርቼ ድምፅ ሆኜ ደህና ነኝ ብላ ቪዲዮ ለአባቷ ልካለች። ስለዚህ ምንድን ነው ኤምባሲ ብጠይቅ ደህና ነኝ ብላለች ለቤተሰቦቿ፣ ስለዚህ አንቺ ምን ቤት ነሽ ይለኛል። ገባሽ? ምንድን ነው location ቢኖር ሌላ መንገድ እዚህ ጋር መናገር የማንችልበት ሌላም ልንረዳ የምንችልበት መንገድ ነበር። ግን
እንትኑ የፓስፖርት ቁጥሯ እንትኑን ይናገር የለ እንዴ location ኑን?
ከመቼ ጀምሮ ነው በፓስፖርት ቁጥር location የሚገኘው? አንቺ ኧረ እንደው ምን አይነት ናት? ይህንንም ሳታቂ ነው ሰው የምታመጪው ደግሞ። እንዴት ነው በፓስፖርት ነበር የሰው ልጅ location ኑ የሚታወቀው? How come? አሁን እቺ ልጅ location ጀማነሽ አታውቅም? የሰራችበት ቤት location የላትም ጀማነሽ።
ጀማነሽ ስልክ የት አላት? አሁን ነው እንጂ የት አላት ስልክ? እሷ ዝም ብላ አይደል እንደ እሷ ሁለቱ ስልክ የት አላቸው መጀመሪያ። እኔ እኮ labor office ራሱ ደውዬ ነበረ። Labor ኦቹም ራሱ ስልክ ታላት እንደ ምንም ብላ ስልክ ትደውሉልን እስከ ደሞዟ እናስወጣታለን አሉኝ። በምን በኩል ነው ስልክ የምትደውለው እና በምን በኩል ላገኛል? ወላሂ እንደው ከዚህ ከዘንድሮ ከኔ ፈተና ሞት ይሻላል ወላሂ።
እሺ በቃ አታልቅሽ፣ አይዞሽ። እውነት መፍትሄ ምንድን ነው ማድረግ ያለብን? አሁን ግራ ገባኝ እኮ የቤት ቁጥሩ።
አሁን እሱ ደላላው እኮ ለአባቷ እየደወለ ማለት ነው፣ ለኩብራ አባት እየደወለ 200,000 ብር ከዘምዘም አባት ተቀበሉልኝና 200,000 ብር ተቀበልክልኝ ልጅቱንም ማወጣለሁ ደሞዟን ማሰጣለሁ እያለ እኮ ነው ያለው አባቷ ጋር።
ግራ ገባኝ እኮ። እስኪ
Guys, member እየሆናችሁ flower።
ወላሂ እንደው ባኬራም ራሱ አስገኛቸዋለሁ። እኔ እንደ ዘንድሮ ተፈትኜ አላውቅም በህይወቴ ማለት ነው። ተተፈጠርኩ እንደ ዘንድሮ ተሰቃይቼ አላውቅም። እኔ ብቻ አይደለም የምሰቃየው፣ ቤተሰቦቼም ተሰቃይተውብኛል። እንደው ላላ ሆናቸዋለሁ። መፍትሄ ፍጠሩልኝ። የዛሬም ብቻ ነው ወላሂ የእናቴ ልጅ አንድ ፍሬ ራሱ እህቴን አላመጣም።
ዝማም ቆይ ስልክ እየደወለች ነው። የሆነ መፍትሄ ይፈለጋል። Member እየሆናችሁ guys፣ ከዛ member ሁኑ። ሚሊዮን thank you። Member እየሆናችሁ።
ተከታዮቿ በሙሉ እንደው በምትችሉት አቅም ዱባይም ያላችሁ በምትችሉት
ዘምዘም ቆይ አታልቅሽ። ፓስፖርት ኮፒዋን እስኪ ላኪልኝ። ዘምዘም።
Mute አርገዋት ነው መሰለኝ። ቆይ invite ላርጋት።
ፓስፖርት ቁጥሯን እኮ መጀመሪያ ላይ ልኬልሽ ነበር። እንትኗን ኮፒዋን ውዴ።
ድጋሚ ላኪልኝ። እኔ ስንት ሰው ነው የሚያናግረኝ? ስንት
ላ ስልሽ አሁን ከዚህ ስወጣ አይወጣኝም።
ያውጣሽ መልሰን አናስገባሽም።
እሺ በቃ።
እናስገባሻለን። ላኪልኝ ዋትስአፕ። ኧረ እንደው ምን ይሻላል? ኡፍ፣ አሁን በምንም መንገድ እኮ ነው እቺ ልትረዳ ማትችለው የምር። ወይ ስልክ የላት ወይ location የለ። እስኪ ኤምባሲን ያናግርላታለሁ። እሺ ካሉ ሳይቸግራችሁ በህገ ወጥ ደላላ ሰው ታመጡና ሲጨንቃችሁ ታለቅሳላችሁ።
ልኬልሻለሁ ሀቡዬ። ይህ ዛሬም ብቻ ነው። እኔ በእድሜ ተፈጥሬ እዚህ እስከምደርስ አልሐምዱሊላህ ምንም አጋጥሞኝ አያውቅም። እንደ ዘንድሮ አይነት ግን እኔ እንጃ።
Location ያስፈልጋል እኮ ነው የምልሽ እንጂ location ኗ ቢኖር እኮ ቀላል ነው። ዘምዘም።
ወይዬ።
እስቲ ኤምባሲ ማድረግ የሚችሉት ነገር ካለ ጠይቄ እነግርሻለሁ።
እሺ ውዴ፣ ነገ ልግባ።
ልጅቷ like ራሷን like ደንዝዛለች፣ ራሷን አታውቅም አይደለ?
ምንም እንደው ተቀጥቅጣ በቻርጀር ነው የምትመታው። ወላሂ record እልክልሻለሁ በዋትስአፕ ከዛች ያመጣሁት record ማለት ነው።
የማዳሟ ስልክ ቁጥር አለሽ?
እ?
የማዳሟ ስልክ አለሽ?
አዎ።
በቃ የማዳሟን ስልክ ትልኪልኛለሽ?
እልክልሻለሁ።
ማዳሟ ጥሩ ናት፣ ባናግራት እኔ።
እኔ እንጃ ውዴ፣ መቼ ታናገረኛለህ? መቼ ታገናኘኛለህ?
እሺ ማዳም በምን ስም ነው የምታውቃት?
አንድ ኩብራ።
እሺ ኩብራ ቤተሰቦቿ ተጨንቀዋል፣ ሊያናግሯት ይፈልጋሉ ብላትስ?
እስቲ እንደዛ ሞክሪያት። እንጃ እኔ ግን አታገናኘኝም። በፊት በሀሳብ ብሰጅየው ሀይ ብያት አታገናኘኝም።
ደግሞ አውቄ እኔ መጥቼ ልዘይራት ነበር። ቁጥሬ የዱባይ ቁጥር ስለሆነ ሴትዮዋን እኔ ዱባይ ውስጥ እንደምኖር ሆኜ መጥቼ እቤት ልጠይቃት ነው እና location ላኪልኝ፣ መጥቼ ኩብራን ሰላም ልላት ነው፣ ዘመዷ ነኝ፣ በቅርቡ ነው ዱባይ የመጣሁት ምናምን እላትና ሴትዮዋ location ከላከችልኝ ያለን የምንችለው። አንቺ ሞክረሽ ሴትዮዋን ለማናገር?
እኔ ሴትዮቱን ለማናገር ሞክሬያለሁ። አንድ ጊዜ ክብራን አገናኝ ብዬ ሞክሬያለሁ። አታነሳም፣ አትመልስልሽም።
ማለት አታነሳም ወይም አንስታ ጮኸችብሽ? ምን አለች?
ላ በፊት አንዴ እንትን ብዬ ኩብራን አገናኝ ብያት አላገናኝሽም እየሰራኝ ነው ምን አገባሽ አለች። በዛው ዘጋች። አንድ ቀን ብቻ ነው ያነሳችልኝ። ከዛ ወዲህ ግን ለምኛታለሁ። ሀታ በሮመዳን ለምኛት ነበር። በሽህ ሮመዳን ይዤሻለሁ ብዬ ለምኛት ነበር። ልጆቿን አንድ ጊዜ ታናገር ብዬ ለምኛት ነበር።
ምን አለች?
ላ አናግራለች አናግራለች ያለ የዛ ጊዜ አንቺ እንትን ያለች ጊዜ የቪዲዮ ጊዜ ደውሎ አልነበረም። በቃ ያችን አናገረ። በቃ የወር ደመወዝ ደግሞ ማሏሸሽ ነገር የወር ደመወዝ 28,000 ብር ታልካለች ከስምንተኛ ወሯ ማለት ነው። አሁን 8 ወር ገባ። የባህዳር ነው የመጣው።
28,000 ነው ደሞዟ።
በወር የተላከችው 28,000 ብር ብቻ ደረሰኛለች። እሷ ብቻ ናት፣ ሌላ የለም።
ስንት ወሯ ነው እዛ ቤት?
ስምንተኛ ወር ገባ። ውዴ በህዳር እኮ ነው የመጣው።
በ8 ወር ውስጥ አንድ ጊዜ ብቻ 28,000 ብር ነው።
አንድ ጊዜ ብቻ፣ እሷንም በስንት ጉድ በክስ ነው እንጂ በሰላም የለም። ሌበሮቹ ግን እንደምንም ብለሽ አንድ ጊዜ ስልክ እንዲደውልልኝ አድርግልኝና ደስታ ደመወዟ እናስወጣታለን ብለው ነበረ። ግን እነሱ ጋር በምን ትደውል?
እሺ እንትና ማለት ነው ጀማነሽ እንዴት ነው የገባችው ኩብራ ጋር? ምን ልትሰራ በየትኛው ደላላ?
አድርሷት፣ እሱ አድርሷት። ጀማነሽ ወጣችና ፖሊስ ይዞ መዲያሟ ቤት ሲመልሳት እኔ እዚህ አልሰራም cancellation ስጡኝ እንጂ አልሰራም ስትል ለደላላው ትደውልና ላቡሽ የጀማነሽ መዲያም የመጀመሪያዋ ማለት ነው ናውሰዲ ጠፍታ ስለወጣች መልሳ ገብታን ያልፈልግም ናውሰድ ስትለው ወላሂ የ3 ወር ደመወዟን ቀምታ ቀምታት ነው አለኝ። እኔ አላህ ያለም አላውቅም ወላሂ። ከዛ አምጥቶ እሱ ኢጃዛ ቤት እንዲያስቀምጣት አልሰማሁም። እኔ 4 ቀን 5 ቀን ሆኗታል መሰለኝ አልሰማሁም። ተነስቶ አንስቶ የት ይወስዳታል? እኩብራ መዲያም ቤት አስገባት። እንግዲህ አላህ ሰበብ ሊሻላት ሊሆን ይችላል። ከዛ ሲያስገባት ዛሬ ሻወር ተወሰዱ፣ ነገ ሻወር አይወስዱም አለች። አንድ ቀን ውሎ አንድ ቀን ነው ሻወር የሚወስዱት። በዚህ ሙቀት እንግዲህ ሰቢ ከዛ ብርድ ልብስ የምታጥበው በእጇ ነው፣ ልብስ የምታጥበው በእጇ ነው። ብርጭቆ ምናምን የሆነ ነገር ጠፋ ተተባለ ያቺ የቆየ ሰራተኛ ያችኛቱን ትመታለች። ኩብራን በቻርጅ በቃ ደንዝዛ ጨርሳለች አለ።
ምናዊ ናት?
ከዛ ደግሞ
ኩብራን የምትመታት ሰራተኛ ምንድን ነው ዜግነቷ?
ኢትዮጵያ ናት። እኛ እኮ በጣም ከባድ ነን።
ኢትዮጵያዊ ሆና ነው ኢትዮጵያዊ ሰራተኛን የምትመታ?
ኢትዮጵያዊ ሆና በቻርጀር ትመታታለች። እጇ ሁሉ እንዳለ ከሰል ነው የሚመስለው። እና እባክሽ በህይወቷ ድረሽ ብላ record ያደረገችልኝ ያን record ወላሂ ለምባስ ራሱ ልክ ያለው እነ ሙኒት ጋር ራሱ record አድርጌ እነ ሙኒቱ ሁሉ ለምኛለሁኝ።
እሺ።
ግን እኔ እንጃ።
የዛቺ ሰራተኛ እንትን ስልክ አለሽ? የምትመታት ሰራተኛ ስልክ?
የት አለኝ? የለኝም ስልክ። የሴትዮቱ ብቻ ነው ከቤት ውስጥ ያለኝ የመዲያሟ።
ታዲያ አንቺ ይህን ሁሉ ማን ነገረሽ?
እ?
ስልኳ ከሌለሽ ይህን ሁሉ ማን ነገረሽ? እንደምትመታት በቻርጀር ቤት ውስጥ የቆየች?
ጀማነሽ 4 ቀን ተቀምጣ እኮ ነው የወጣችው።
እሺ ጀማነሽ ግን ምን አይነት ራስ ወዳድ ብትሆን ነው 4 ቀን ተቆይታ ወጥታ ምንም ነገር ሳትይዝ ወይ location ሳትይዝ ወይ ምንም ነገር
ስልክ የላትም።
ጀማነሽም ስልክ የላትም።
ጀማነሽም እኮ ስልክ የላትም። እንዲያስወጣት ራሱ ቢሮ ላለችው ጓደኛዋ ነው እንዲያስወጣት እንኳ ይሄንን መልእክት ያስተላለፈችልኝ እንጂ ጀማነሽም እኮ ስልክ የላትም።
እና ጀማነሽ ራሷን ብቻ ይዛ ለምን ወጣች? ለምን ኩብራን ይዛት አልወጣችም?
እሱ አይደል እኔ ሲያሳዘነኝ እና ያስለቀሰኝ እኮ እሱ ነው።
ጀማነሽ ጠፍታ ነው የወጣችው?
ላ አሁን መጀመሪያው ጠፍታ ነው የወጣችው። እዚህኛው ግን ወስዶ ያስገባት አልፈልግም ማለት ውስጥ መልሶ አመጣ።
አሁን የት ነች ጀማነሽ?
ጀማነሽ አሁን ተክቢር ቢሮ ሄዳ በቢሮ ስራ ገብታለች።
እሺ ቆይ ከደላላው ጋር ተጣልታችሁ ቀራችሁ። ከዛም በኋላ አልታረቃችሁም፣ አላወራችሁ?
ኧረ ውዴ ምኑን እታረቀዋለሁኝ? ብስቁልቁል ያለ ህይወት አጋጥሞኝ እዛኛው ቤት በሆን ኑሮ እኮ 6 ዓመት ሰራሁበት ብሆን እንደፈለኩ እየወጣሁ እየገባሁ ፈልጋን ነበር። ማሪ እዚህ እኮ አዲስ ቤት መጥቼ የገባሁ እሷ አስወጥቶኝ እኮ ነው።
እኮ ገባኝ። ከዛም በኋላ ታርቃችሁ ምናልባት ቤቱን ሊያሳይ ፈቃደኛ ከሆነ እስኪ።
ላ ላ ላ እንደዚህ አይነት ነገር የለም። እንደዛ ወደ ጣላናን ከዛ ቤተሰብ ጋር ይደውላል። የኩብራን አባት
ለምትሉ ሰዎች ቪዲዮ የተላከው እኔ ቪዲዮ ሰርቼ ድምፅ ሆኜ ደላላው የኔን ቪዲዮ ሲዘዋወር ፈርቶ ነው ማዳምየውን አናግሮ ቪዲዮ አስቀርጾ ለእኔ የላከልኝ። እኔም ቪዲዮ ሰርቼ መልሱን አሳወቅኩ ለህዝቡም ለቤተሰብም። ግን የኔም ጥያቄ ጀማነሽ ቢሮ ላለችው ጓደኛዋ በምን አውርታ ነው እንዲያስወጣት ያደረገች? በምን ስልክ ከሌላት?
ቢሮ ያለችው ጀማነሽ አገኘቻት። የኔ አክስቴ ልጅ እኮ ናት ውዴ። ሁለታችንም እኮ ነው ከስራ ያስወጣን እዛ መጀመሪያው ቤት ማለት ነው።
No አይደለም።
ከዛ
ጀማነሽ ኩብራ የምትሰራበት ቤት ገብታ እየሰራች ነበር አልሽ አይደል?
4 ቀን እየሰራኝ ነበረ። እኔ ደግሞ ያክስቴ ልጅ ጋር 3 ዓመት ያክስቴ ልጅ እኔ 6 ዓመት ከምንሰራበት ቤት ሁለታችንም እኮ ነው የወጣ ነው እኛ። ከዛ ወተን ስራ ገባን። እኔም ገባሁ ለብቻ፣ እሷም ለብቻ ገባኝ። 2 ወር እንደሰራች ዘምዘም ስራው በጣም ይከብዳል አለ። Cancellation ይዛ ቢሮ ሄደቻችኝ። ያይቱ ጀማነሽ ደግሞ ይችኛቱ ደግሞ ጀማነሽ ተነስታ እዛው ቢሮ አንድ ቢሮ ተገናኙ። ስብሓንላህ። ከዛ ነገረችኝ፣ ኩብራ እንደዚህ የሆነች ነው አሉ የምትሰራው ስትል ማን ነገረች ብላት ጀማነሽ ቢሮ መታለ ያለኝ እና እስኪ record አድርግልኝ ባያት ብላት record ብታደርግልኝ ጀማነሽ ያለው ታሪክ በጣም ከባድ ነው። ስለዚህ ደንዝዛለች ልጅቱ መውጣትም አትችልም። እኔ ደግሞ እዛ ቀርቶ ራሱ በህይወት ትውጣ ብዬ ነበረ።
ማሪ፣ እኔ የጠየኩሽ ጥያቄ እንትና ጀማነሽ ወደ ቢሮ እንድትመለስ ቢሮ ያለችውን ጓደኛዋ አናግራ ነው አልሽ። ስልክ ከሌላት በምን አናግራ?
ወደ ቢሮ እንድትመለስ ዳ ጀማነሽ እኮ አልፈልግም ብላ ነው የወጣችው ከዛ ተቤት።
አልፈልግም ስትል ሰዎቹ እሺ ብለው ቢሮ መለሷት።
ኩብራት አለችበት ቤት አዎ፣ መልሰው ወደ አቡሽ ነው የመለሷት።
ጀማነሽ ኩብራም ለምን አልፈልግም አትልም?
እኔስ እሱ አይደል እንዴ ግራ ግብት ያለኝ። አልፈልግም ብሎ የሰው ልጅ እኮ መውጣት አለ። 8 ወር ሙሉ ነፃ ሲሰራ ከ8 ወር ደመወዝ 28,000 ብር ብቻ ናት።
ነገረችሽ?
ሰው በነፃ እየተመታ
ጀማነሽ ለአንቺ የት አግኝታ ነገረችሽ? ከኩብራነሽ ከኩብራ ጋር አንድ ቤት መስራታቸውን ለ4 ቀንና እሷ አልፈልግም ብላ መውጣቷን ጀማነሽ አንቺን የት አግኝታ ነገረችሽ?
በስልክ ነው record ያደርገችልኝ ያልኩሽ አክስቴ ልጅ እዛ አግኝታት ጀማነሽን። አዎ በአክስቴ ልጅ ስልክ፣ የአክስቴ ልጅ ስልክ ራሱ እሰጥሻለሁ። አሁን ጀማነሽ ጋር የተገናኙት ቢሮ ውስጥ እሰጥሻለሁ።
ያክስትሽ ልጅ አዋጣችሁ በዚህ ዘመን ያለ ስልክ እየተቀምጣ ለምን አትገዙላት?
መጀመሪያ ሲገቡ አሁን እንዴት አድርጌ ልግዛላት? እኔ ያለሁት አላይ ነው፣ እነሱ አቡዳቢ ናቸው። ገዝቼ ስለማልሰጥላታለሁ።
እሺ ይኸውልሽ፣ አሁን እኔ ማድረግ የምችለው፣ እኔም በጣም እያስጨነቅሽኝ ነው ዘምዘም። አሁን እኔ ማድረግ የምችለው ኤምባሲን ጠይቄ እባካችሁ ልጅቷ ከመደብደብ ብዛት ደንዝዛለች፣ እንደገና 8 ወር ያለ ደሞዝ ነው የሰራችው፣ እባካችሁ labour office ም ስንደውል labour office ራሷ ትደውል አሉን። ራሷ እንዳትደውል ስልክ የላትም፣ Location ኗም የለንም፣ ፓስፖርት ኮፒውን ብቻ ነው ያለን ብዬ እጠይቃለሁ። በምን አወቅሽ ካሉ ዘምዘም የምትባል ልጅ live guest ላይ መታ ነግራኝ ነው። እሷስ በምን አወቀች ካሉ እሷ እራሷ ናት ያመጣቻቸው ኢማራት ከደላላው ጋር ተመሳጥራ። እናም ዘመዶቿ ናቸው፣ የአክስቶቿ ልጆች ናቸው። የአክስቷ ልጅ ናት የነገረቻት ብዬ እነግራለሁ።
ልኬላቸዋለሁ ውዴ፣ record ኡን ራሱ ልኬላቸዋለሁ። የአክስቴ ልጅ እዛ ጀማነሽን አግኝታ የገባችው እሷ ጋር ኩብራ ጋር የገባችው 4 ቀን የሰራችው ልጅ የኩብራ ሁኔታ ነግራኛለች። እባካችሁ ለሀገሯ እንኳ ብቁሉ ብሩ ይቅርባትና ብዬ ልኬላቸዋለሁ። Record ኡን ለኤምባሲዎቹ ለምኛቸዋለሁ።
የጀማነሽን record ራሱ serious ልክ ያለሁ እኔ።
አዎ፣ ለመሰለሽ ስልክ ስለሌላት ማለት ነው።
ለኤምባሲዎቹ ማለት ነው።
ምን የሚደረግ ኤምባሲም ሆነ ማንም ሰው ዝም ብሎ ሄዶ የሰው ቤት በር ማንኳኳት አይችልም። ፖሊስ ብቻ ነው የሰው ፖሊስ እንኳን በርሽን ማንኳኳት እንጂ በርሽን ጥሶ መግባት አይችልም ያለ ፍርድ ቤት ትዕዛዝ። ገባሽ? ማንም ሰው እቺ ሰው ኩብራ ራሷን መርዳት ካልፈለገች ማንም ሊረዳት አይችልም። አንደኛ labour office ም ራሷ ትደውል ያሉበት ምክንያት ራሷ ደውላ ስራው አልተስማማኝም፣ ከዚህ ቤት ልወጣ እፈልጋለሁ፣ ያለ ደሞዝ ነው እየሰራ ያለሁት ብላ።
Labour ኦቹማ ያሉኝ በሰራተኛና በአሰሪ ጉዳይ ገብተን መገልገል እንችላለን፣ حتى cancellation ማሰጠት እንችላለን። ግን ውክልና ወስደሽ ግን አንቺ ስለሷ እንትን ብትይ እኛ ብንደውል ለሰውየው ብንደውል እኔ እንደዛ አልሆንኩም ብትል ልጅቱ ለእኛ ችግር ነው። ስለዚህ እሷ ራሷ ትደውላ እራሷ የምትደውልበት መንገድ መቼም ጊዜ አይኖርም። እሷ ሬሳዋ እንደው እንጂ ህይወቷ የሚወጣ አይመስለኝም። በዚህ አይነት መቼም ጊዜ ሩህ የላትም፣ አትፈራገጥም። በቃ
ነው ራሷ ካልደወለች ማንም ሰው እሷን ወክሎ አሁን ኦንላይን ራሱ እንትን ፋይል ቢከፈትላት labour office ራሷ ጋር ነው የሚደውሉት። ገባሽ? ስልክ ሊኖራት ይገባል። ስልክ
እኮ ስልክ ማታለ ችግር የለም ነበረ።
እቺ ልጅ ከዛ ቤት ልትወጣ የምትችለው በፖሊስ ነው። በፖሊስ ደግሞ መውጣት የምትችለው አንቺ ነሽ ያመጣሻት አንቺ ነሽ። ፖሊስ ጣቢያ ሄደሽ እባካችሁ ያክስቴ ልጅ እኔ አምጥቻታለሁ እዚህ ሀገር፣ ግን ሰዎቹ አግተዋት በር ዘግተውባት ያለ ደሞዝ 8 ወር እያሰሯት ነው። በዛ ላይ ይመቷታል። በዛ ላይ ቤተሰብ ጋር አያስደውላትም። ቤተሰብ ደግሞ ተጨንቋል። እባካችሁ ብለሽ ፖሊስ ይዘሽ ሰዎቹ ቤት ድረስ መሄድ የምትችይው አንቺ ነሽ። ቤቱን ደግሞ location አታውቂም። ስለዚህ የመዳሟን ስልክ መስጠት ነው የምትችይው ለፖሊስ። ፖሊሶቹ መዳሟ ጋር ይደውላሉ። ገባሽ? ፖሊሶቹ መዳሟ ጋር ይደውሉና እንደዚህ እንደዚህ ከዳማ ቤትሽ አለች 8 ወር ያለ ደሞዝ እያሰራሻት፣ እየደበደብሻት፣ እያስራብሻት ያለችው፣ ስለዚህ ይዘሻት ነው ይሏታል። ያኔ ፖሊሶችን እምቢ ካለች ቤቷ ድረስ ይሄዱላታል ማለት ነው። በስልኳ track አድርገው location።
እሺ አሁን ስልኳን የሴትዮቱን ሰጥቼሽ በዛ መልኩ ትሞክርልኛለች።
ተመለሱ። ገባ ገባ። ትክክለኛ መፍትሄ ሳትሞት ልድረስላት ካልሽ አንቺ ስራሽን ጥለሽ መዳምሽን ማስፈቀድ አለማስፈቀድ ሳይሆን ስራሽን ጥለሽ ወጥተሽ ኮንትራት አይደለሽም አንቺ በሴት
አረ ኮንትራት ነኝ እኮ ውዴ፣ ወላሂ ኮንትራት ነኝ። እኔ አልወድም እኮ በውጭ መስራት። እንዴ ኮንትራተኛ ነው እንጂ ውጭ በሆነ እስካሁን እንዴ ኮንትራት ነኝ እኮ። አስቀንጥሎ አስወጣ cancellation የልጄ ቀራማ ሳልገባ አሰርቼ ይቃማ
ራስሽን ህይወት ስታመቻቺ ነበር። በዚህ ፍጥነት ልጅቷን አደጋ ላይ ጥለሽ
ሌላ እንልካታለን። ከውጭ ጉዳይ ሚኒስተር ደብዳቤ ተመጣ እንልካታለን አሉኝ እኮ ሀቡዬ። እሺ ምን ላድርግ? ከኤምባሲ በላይ እዛ ሂጄ ፖሊስ ጣቢያም ሂጄ ኤምባሲ ስሄድ ከውጭ ጉዳይ ደብዳቤ ሚኒስተር ተገባ እናስገባታለን ሀገር አሉኝ። ኻላስ ተገባች አልሐምዱሊላህ ብዬ በዚህ ስልክ ተከታታይ ብለው ስልክ ሰጡኝ። ከዛ በስልክ እየተከታተልኩ እያለሁኝ ደብዳቤው ደርሶናል፣ ፖሊስ ጣቢያ ሄደን መጀመሪያ ፖሊስ ጣቢያ ትዕዛዝ ይዘን ነው ቤታቸው የምንሄደው አሉኝ ኤምባሲዎቹ። ከዚህ በላይ መፍትሄ የለም ብዬ እኮ ነው ውዴ ጨረስኩ ብዬ ነው።
አላለቀም። ከዚህ በኋላ ግን አሁን ከወጣሽ ስራውን ጥለሽ ወጥተሽ ጉድ ጀማነሽን ከዛ ቤት ወጥታ እስከምታያት ስራ መጀመር የለብሽም። ገባሽ? ወጥተሽ በየቀኑ ፖሊስ ጣቢያ እየሄድሽ ፖሊስ ይዘሽ እየሄድሽ ተመላልሰሽ ልጅቷ በህይወት ከዛ ቤት እስከምትወጣ ድረስ በኋላ ሞታ ሬሳዋ ወጥቶ ከምታለቅሺ ከምትጸጸቺ እስክትወጣ ድረስ ጉዳዩን መከታተል አለብሽ ነው የምልሽ እኔ። ይህን ያለ
እሺ እስኪ ኤምባሲዎቹ ጋር ደውይና ኤምባሲዎቹ የሚሉሽን መልስ ንገሪኝና እኔ እወጣለሁ። እነሱ የሚተባበሩ ከሆነ አሁንም ሲጀመር እነሱ እኮ ሁሉንም ነገር ማድረግ ይችላሉ። መጀመሪያ የሚያሉ ደብዳቤው ተገባ፣ ደብዳቤውን ይዘን ከውጭ ጉዳይ ደብዳቤ ተደረሰን ይዘን ኤምባሲ ፖሊስ ጣቢያ እንሄዳለን። ፖሊስ ጣቢያ ሄደን ከፖሊስ ትዕዛዝ ይዘን ሰው ቤት ዝም ብለን ስለማንገባ ገብተን እናስወጣታለን፣ አገር ትግባልን ብለው ደብዳቤ ያስገባሉኝ። እሺ አሉ። ቤተሰብ ደብዳቤ ያስገባ ሀላስ ደብዳቤ ተገባ። በዚህ ስልክ ተከታታይ እናሉ። ስልክ ይዤ ስመጣ ጨረስኩ ብዬ አልሐምዱሊላህ ጨረስኩ ብዬ ነበረ። አሁንም ከነሱ ያለው መልስ አሳውቅኝና እወጣለሁ።
እሺ እኔ አሳውቅሻለሁ ከመለሱልኝ፣ ካልመለሱልኝም አልመለሱልኝም ብዬ አሳውቅሻለሁ። እሺ።
ያለውን ነገር አሳውቅኝና ደግሞ እወጣለሁ እንደፈረደብኝ።
የሰው ህይወት ኃላፊነት ወስዶ ማምጣት ይሄ ነው መዘዙ። አንቺ ትልቅ ትምህርት ወስደሻል። ሌሎቻችሁም ግን በዘምዘም ተማሩ።
በእኔ የማይማር ሰውማ አይኖርም ካሁን በኋላ።
ማንንም ሰው
ቀላል ብያለሁ እንደ ዘንድሮ እኔ ብቻ አይደለሁም እኮ የተሰቃየሁት ቤተሰቦቼ። አሁን እኮ እሱ ደግሞ ደላላው የረበሸኝ 200,000 ብር ከዘምዘም አባት ተቀበልና ልጅቱን እኔ ነኝ ያስኳት፣ ልጅቱን እኔ ነኝ ያፈንኳት። 200,000 ብር ካሳ ተቀበልክ ግን ደመወዟንም ትልካለች፣ ስልክም ትደውላለች እያለ እኮ ነው የሚያወራው። ይሄ እኮ ነው ደግሞ ቤተሰብ እያጨረሰ ያለው።
ማስረጃ
አቡሽ ነው። አቡሽ ለኩብራ አባት እየደወለ ልጅቱ በእኔ ስር ናት፣ በእኔ ቁጥጥር ስር ናት። 200,000 ብር ከሰጠኸኝ ከተቀበልክ 200,000 ብሩን account ሰጣለሁ፣ ታስገባለህ። አዎ ቤተሰብ ራሱ ከዛ ሰጥሻለሁ ከኢትዮጵያ።
ይህ ወንጀል ነው፣ ባለጌ ነው በጣም እንደዚህ።
ወላሂ ደብዳቤ ያስገባው ልጅ አዲስ አበባ ወላሂ ላዚም ይሰጥሻል። በዛ መልኩ ተሆነ ልጅቱ በእኔ ቁጥጥር ስር ናት። የ7 ወር ደመወዝ ስልክ ገዝቼ ከዛ ቤት አወጣለሁኝ 200,000 ብር።
ባንቺ ያመጣሻት
200,000 ብር በቃ ዝም ብሎ አንድ ነገር እንደዚህ አጭበርብሮ 200,000 ብር ይበላል። እንደ ሀቡዬ እንደው በቀላሉ እንደው ትንሽ ብር ትንሽ ነገር።
ይሄ ኃላፊነት ልትወስጂ እኮ ይገባል። አንቺ ነሽ እኮ ያመጣሻት ማሬ። አንቺን አምና እኮ ነው የመጣችው። ለዚህ ነው እኔ በጣም ነው የምፈራው የሰው ህይወት ለኃላፊነት መውሰድ፣ ይሄ ሰው ማገናኘት። እኔ ሀቢባ የምታውቂው ኤጀንሲ ያለ ሲሉኝ ኧረ እኔ አላውቅም ነው የምለው። ምክንያቱም እኔን አምነው አገናኝቻቸው ያ ኤጀንሲ ጉድ ቢሰራቸው እኔ ኃላፊነቱን አልወስድም። ለዚህ ነው ሰው አታገናኙ፣ ኃላፊነት አትውሰዱ ምለው እኮ ለዚህ ነው። ገባሽ አይደል?
ግን ሀዲያ ይሄ አሁን እኔ እኮ ትንሽ እንትን ያለኝ ሀቡዬ አሁን ኢማራት ተቀምጠን እሱ በጎን ለአባት እየደወለ 200,000 ብር ኢማራት ተቀምጠሽ አሁን አንቺ አላንድ ፕሮግራም እንደ 200,000 ብር እሱ አጭበርብሮ ሲበላ ዝም ትያለሽ። ህግ አለበት ሀገር እያለ።
መንገድ መጥቶ ህግ ያለበት ማለት የለማ።
እሱ ለምን እዚህ ህጋዊ አይደል እንደሱ ያለው እሱ ሀዲያ ለምን እንደዚህ እያደረገ ከቤተሰብ ይሄንን አድርጎ ቤተሰብ ጋር የሚሰራው ስራ ወንጀል አይደል? ይሄ ሐራም እኮ ነው።
ለምን ራሱ አትከሰውም? አቡሽ የሚባለውን ይቻላል እኮ አይደል?
እኮ እሱን እኮ ነው።
ከስሼው እኮ ውዴ ከሰስኩት እኮ ሁለቴ ሶስቴ እኮ ከሰስኩት። ያልከሰስኩበት የለኝም ማሬ።
ግን እኮ ባለበት እኮ ማግኘት ይችላሉ።
አያነሳም ፖሊስ ጣቢያ።
ምንም ችግር የለም። በደንብ እንትን ካስረዳሻቸው በ IP address ኡ ያገኙታል እኮ።
ትክክል። በደንብ ከተከታተልሽ አንቺ።
እንዲሁም የሚገርምሽ ነገር ወላሂ የትም ቦታ ተንቀሳቀሽ ታክሲ ጠብቀሽ ራስሽ ብቸኛ ሆነሽ ምን የምታደርጊው ነገር የለሽም። እዚህ ቦታ ላይ በአንድ ጊዜ ሰው ያስፈልግሻል።
ሽምግልና ለምን አትልኪበትም?
በጣም ከምነግርሽ በላይ ከኔም የለፋ ከኔም የሮጠ የለም።
እሱ ጋር ለምን እሱ ጋር ሽምግልና አትልኪበትም? ብዙ ሰዎችን
ሽምግልና የሚገባው ነገር አይደለም። እኔ
ኧረ ግን ሽምግልና ሽምግልና ብሎ ነገር ነው እንደ አሁን እኮ በጎን ገብቶ ነው እዛ ቤተሰብ እያጨረሰ ያለው። እኔ ደግሞ በደራ ያዘ ለምን ህግ አለበት ሀገር ሁኜ እንዴት 200,000 ብር በነፃ ከፍላለሁ ለሱ?
ከባድ ነው። የሰው ህይወት ኃላፊነት ወስዶ ማምጣት በእውነት እጅግ በጣም በጣም ከባድ ነው። እኔ በጣም አሳዝናኛለች ጀማነሽ። ቪዲዮን ያየው ጊዜ በቃ ላይ ድንዝዛለች።
ኩብራ ናት እኮ ጀማነሽማ ጎበዝ ናት። ጀማነሽማ ራሷን አውጥታ ማሻአላ ወጣች።
ይፈቱብኛል ስማቸው። ኩብራ በጣም አሳዝናለች። ክስት ብላ ከሰውነት ተራ ወጥታ ታሳዝናለች።
ያንን ቪዲዮ እኮ ኤምባሲ ይዤ ሄጄ አሳይቻለሁ። ሀቡዬ አሳይቻቸዋለሁ። በቃ እንደዚህ አልነበረችም። የመጀመሪያ ፎቶዋ ይሄውና ነው። ይሄ ደግሞ አሁን እዚህ ያለችበት ፎቶ ነው። እንግዲህ ይህንን አይቶ የማይረዳ ማንም ህሊና ያለው ሰው ኢትዮጵያዊ ያልሆነ የለም ያልሆነ የለም። ሁሉም ኢትዮጵያዊ እና ባካችሁ ብያቸው።
ሌላ ምን ይቻላል መሰለሽ፣ እሱ ቤተሰቦቿን ይህን ያህል ብር ካላመጣችሁ ልጅቷን እንደማይሰጥ ነው አይደል የሚናገረው?
አዎ ልጅቱን እንዲያገታት በሱ ቁጥጥር ስር እንዳለች
ልክ እሱ kidnap በቃ ልክ በቃ እሱ እንዳገታት ያደረገበትን እንዲቀዱት አድርጊ። Voice ም ከሆነ ወደዚህ ሀገር አስመጥተሽ ይተረጎምና kidnap አድርጓል ተብሎ በሱ በቀላሉ መያዝ ይችላል።
እሺ በቃ ያኔ አማርኛም ቢሆን ችግር የለውም።
ትክክለኛ ማስረጃ ስለሆነ ችግር የለውም፣ ይተረጎማል።
Okay በቃ በዚህ እንዲተባበሩኝ አደርጋለሁ። ደውሎ አባቷ
እንደዛ አድርጊ።
እሺ በቃ ስለተባበራችሁኝ አመሰግናለሁ። ዱአ አድርጉልኝ፣ ከምንም በላይ ዱአ አድርጉልኝ በአላህ ዘንድሮ።
ጨርሰናል ዘንድሮ።
እሺ በቃ።
በጣም ያሳዝናል።
ሰው ኃላፊነት ወስዳችሁ አታምጡ ባካችሁ፣ እባካችሁ። እውነት በጣም ነው የምታሳዘነው ብታዩት። የዛን የተዘጋው account ኤ ላይ ቪዲዮ ሰርቻ አይታችኋታል። በቃ ስልል ብላለች ኮብራ ስልል፣ አጥንቷ ብቻ ነው ያለው። በጣም ታሳዝናለች። ፈጣሪ ሁናት።